ዛሬ ይዤ የመጣሁት መልእክት ስለ ኃይል ነው። እንግዲህ በሐዋርያ ሥራ ምዕራፍ 1 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ ሕማማቱ፣ ስለ መንግስት ከነገራቸው በኋላ የኢየሱስ ደቀ መዛሙርቶች ኢየሱስን መልሰው አንድ ጥያቄ ሲጠይቁት ታያላችሁ። መንግስትን ለእስራኤል የምትመልሰው መቼ ነው ብለው። አያችሁ፣ የነሱ አመለካከት የነሱ ሐሳብ የነበረው ነገር ከእስራኤል መንግስት ለእስራኤል ተመልሳ ከሮማውያን አገዛዝ ነፃ ወጥተው እስራኤል ራሷን ችላ እነሱ በእያንዳንዱ ነገድ ላይ ቁጭ ብለው የሚፈርዱበትን፣ በእያንዳንዱ ነገድ ላይ ቁጭ ብለው ውሳኔ የሚያስተላልፉበትን ጊዜ ነው የሚናፍቁ። ከዚህ የተነሳ የነገራቸውን ነገር ገና አልተረዱም። ስለ መንግስት እያሰቡ ያሉት ስለ ምድራዊ መንግስት ነው። ስለ መንግስት የሚገባቸው እነሱ ስላሉበት አሁን እየተሰራ ስላለው ተራ የሆነው ነገር። ነገር ግን እግዚአብሔር እያወራ ያለው በመካከላቸው የላከው መንግስቱን ሊያሰፋ የመጣው እርሱ ራሱ የእግዚአብሔር መንግስት የሆነው ነገሮችን በመግለጥና በመገለጥ እያገለገለ የነበረው ራሱ ኢየሱስ ክርስቶስ ነው። ለዚህ ነው የእግዚአብሔር መንግስት በመካከላችሁ ናት ያለው። አሁን አዲስ ሌላ መንግስት ሊመሰርት አልመጣም። መንግስተ ሰማያት ቀርባለችና ንስሐ ግቡ በወንጌል እመኑ እየተባለ ይነገርለት የነበረው እሱ የነገሮች ፍጻሜና መደምደሚያ ሆኖ የመጣው በተለይም በመጽሐፍ ቅዱስ በዕብራውያን መልእክት ላይ እንደሚናገረው፣ ዕብራውያን ምዕራፍ 1 ላይ እንደሚናገረው እግዚአብሔር በብዙ አይነት መንገድ ለነቢያቶች ተናግሮ በዚህ ዘመን መጨረሻ በልጁ በክርስቶስ ኢየሱስ ደግሞ ለኛ ተናገረን ያለው የእግዚአብሔርን ትልቅ አጀንዳ፣ የእግዚአብሔርን ትልቅ ፕሮግራም፣ የእግዚአብሔርን እቅድ ይዞ የመጣው የናዝሬቱ ኢየሱስ ነው። ስለዚህ የእግዚአብሔር መንግስት በመካከላቸው ነበረች። ያ እነ ዮሐንስ መንገድ የጠረጉለት በእጁ መንሹ ያለው ገለባውንና ፍሬውን ሊያጠራ የሚችል፣ ገለባውን ወደ እሳት ወደ ጎተራ ደግሞ ፍሬውን ይከት የነበረው ራሱ የእግዚአብሔር መንግስት ይሰራልን ክርስቶስ በዚያ ነበር። መንግስትን ለእስራኤል የምትመልሰው መቼ ነው አሉት። የሐዋርያት ሥራ ምዕራፍ 1 ከቁጥር 3 ጀምሮ ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን ተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። አሁን የኢየሱስ ደቀ መዛሙርቶችን ስናይ ችግራቸው ምንድን ነበረ? ትምህርት የላቸውም እንዳንል የሚገርም ትምህርት ተምረዋል። እንደውም ብዙ ትምህርቶች ብቻ አይደለም። የሚገርማችሁ ነገር ተራራ ላይ አውጥቶ ያስተምራቸው ነበር። በየመንገዱ ያስተምራቸው ነበር። ታንኳ ላይ ቆሞ ያስተምራቸው ነበር። በ life ውስጥ ያስተምራቸው ነበር። በማህበረሰቡ መካከል ያስተምራቸው ነበር። ውሃ ጉድጓድ ላይ የሚናገራቸው፣ በቃና ዘገሊላ ታምራት ከጀመረበት ጊዜ ጀምሮ የሚናገራቸው፣ በተለያየ መንገድ የሚናገራቸው አስደናቂ የሆኑ ትምህርቶች ነበሩ። ያስተምራቸው ነበር። በምሳሌ ያስተምራቸው ነበር። የትምህርት ችግር የለባቸውም። በመገለጥስ ብንሄድ የመገለጥም ችግር የለባቸውም። እንደምታውቁት በጣም ተወዳጁ ጴጥሮስ ኢየሱስ ደቀ መዛሙርቱን ሰብስቦ ባወራበት ጊዜ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ የኢየሱስ ክርስቶስን ልጅነት ጭምር አውርቷል። እና amazing መገለጡን አግኝቶታል። ኢየሱስ ጌታ አስገራሚ የሆነ መገለጥ ነው የነገረው። ስለዚህ ያን መገለጥ ደግሞ ሰው አልገለጠልህም ብሎታል። ስለዚህ የመገለጥ ችግር የለባቸው። ጌታ ሆይ በስምህ አጋንንቶች አስወጥተናል ብለዋል። የአጋንንትም አስወጥተዋል። አጋንንትም የማስወጣት ችግር አልነበረባቸው። ኢየሱስ ያድናል። ታምራትና ድንቅን የመሳሰሉትን ነገሮች ሁሉ አይተዋል። አሳ ሲበዛ፣ እንጀራ ሲበዛ፣ በቃና ዘገሊላ ሁሉን አይተዋል። ነገር ግን ምንድን ነበረ በሕይወታቸው miss ያደረጉት ነገር? ከኢየሩሳሌም እንዳትወጡ በኢየሩሳሌም ቆዩ መንፈስ ቅዱስን እስክትቀበሉ ድረስ የተባሉበት ትልቁ አጀንዳ የኃይል ጉዳይ። ክብር ለኢየሱስ ይሁን። ኃይል ያስፈልጋቸው ነበር። መማር ብቻውን፣ መገለጥ ብቻውን፣ ትንቢት ብቻውን፣ ታላላቅና ድንቅ ታምራት ብቻውን ለውጥ አያመጣም። ኃይል ያስፈልጋል። ኢየሱስ ጌታ ነው። ለዚህ ነው ይህንን ኃይል መቀበል እንደሚገባቸው፣ ይህንን ኃይል ከእግዚአብሔር በመንፈስ ቅዱስ እስኪጠመቁ ድረስ ከዚያ እንዳትወጡ ያላቸው ኢየሱስ ጌታ። የኢየሱስ ደቀ መዛሙርቶች ኃይል ስላልነበራቸው በምንም ነገር የሚስቱ ነበሩ። እሱ ደግሞ ነገራቸው። ኃያላን የሚባሉ ሀገራቶች ኃያል የምንላቸው ኃይል ስላላቸው፣ ምንም ነገር ያለ ኃይል ምንም ለውጥ ማምጣት አንችልም። የምንነዳቸው መኪናዎች ያለ ቤንዚን ኃይል፣ የምንጠቀምባቸው ኤሌክትሮኒክሶች ያለ ኤሌክትሪክ ኃይል፣ ሰው የሚበላው የሚጠጣው ከሌለው ያለ ምግብ ኃይል፣ ሰው ምንም ነገር ልናመጣ አንችልም። ስለዚህ ኃይል በጣም ወሳኝ ነገር ነው። ኢየሱስ ጌታ ነው። ወንጌል እንኳን በሚሰበክበት ጊዜ normal የሆነ አይደለም የሆነው። ወንጌላችን በማባበል ቃል ብቻ ወደ እናንተ አልመጣም ኃይልንም። ስለዚህ ኃይልን በመግለጥ ጭምር እንጂ ካለ ኃይል ያስፈልጋል። ክብር ለኢየሱስ ይሁን። ኃይል ግድ። ሃሌሉያ። እነዚህ የኢየሱስ ደቀ መዛሙርቶች እንግዲህ ይጠብቁት የነበረው ተስፋ፣ ከኢየሩሳሌም እንዳይወጡ የተነገራቸው ተስፋ፣ አሁን ልባቸው ላይ ያለው ተስፋ አንድና አንድ ብቻ፣ እሱ ምንድነው? ኃይል። ኢየሱስ ጌታ። ይህ ኃይል ዛሬ በሕይወታችን ላይ በኢየሱስ ስም ይገለጣል፣ በሙላት ይገለጣል። እግዚአብሔር እንዳየልን የምንኖርበት፣ በኃይል ገዝተን የምንኖርበት፣ በኃይል አሸንፈን የምንኖርበት፣ ከመንፈሳዊው ዓለም ከእግዚአብሔር ዘንድ የተሰራው ሕያው የሆነው ያንን መንፈስ ቅዱስን የምንቀበልበት፣ ዕለት ዕለት በኃይል እየተሞላን የምናገለግልበትን እሱን ኃይል በኢየሱስ ስም እግዚአብሔር ዛሬ ይለቅልናል። ስለዚህ ኢየሱስ አንድ ነገር ነገራቸው። እናንተ አሁን የትምህርት ችግር የለባችሁም፣ የመገለጥ ችግር የለባችሁም፣ ያለባችሁ ችግር የኃይል ነው አላቸው። ኢየሱስ ጌታ። ስለዚህ ኃይል ያስፈልጋቸው ነበረ። የሐዋርያት ሥራ ምዕራፍ 2 ቁጥር 1 በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጦበት የነበረውንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው ይልና መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። እኚህ ሰዎች ከዚህ በፊት የስጋን ሀሳብ አስተናግደዋል። ከዚህ በፊት ልባቸው ያመጣውን፣ መላምታቸው የፈጠረውን፣ ድንገተኛ የሆኑ የገመቱትን አውርተው ነበር። አሁን ግን ከዛ ግምት መውጣት ቻሉ። መንፈስም እንደሰጣቸው ይናገሩ ጀመር ይላል። በሌላ ልሳኖች መናገር ጀመሩ። ኢየሱስ ያድናል። ድሮ የነበረውን አመለካከት፣ ድሮ የነበረውን ሀሳብ፣ ድሮ የነበረውን አካሄድ የሚያስጥል የእግዚአብሔር መንፈስ ቅዱስ ኃይል በልባቸው ውስጥ ሞላ። ሙላቱ ሲመጣ እንደ ትላንት ማውራት አልቻሉም። ሙላቱ ሲመጣ እንደ በፊቱ መናገር አልቻሉም። ሙላቱ ሲመጣ የተሰጣቸውን መናገር ጀመሩ። የእግዚአብሔር ኃይል በሕይወታችን ላይ ወሳኝ ነው የምላቸው ለዚህ መጽሐፈ ኢዮብ ላይ ያለው ቃል ሲጀምር ምዕራፍ 1 ላይ ቁጥር 1 ላይ እንደዚህ የሚል ቃል ታገኛላችሁ። ኃይል የሌለውን ምንኛ ረዳኸው ይላል። ብርታት የሌለውን ክንድህ ምንኛ አገዘው ይላል። ኃይል የሌለው ካልተረዳ በስተቀር አያችሁ ወደ ፍጻሜ መምጣት አይችልም። ኃይል የሌለው ካልታገዘ በስተቀር፣ ኃይል የሌለው እግዚአብሔር ወዳየበት ካላደረሰው በስተቀር በራሱ አቅም የለውም። ስለዚህ እንደዚህ ያለ ኃይል የሌለውን ምንኛ ረዳው፣ ብርታት የሌለውን ክንድህ ምንኛ አገዘው ይላል። ኢየሱስ ጌታ፣ ሃሌሉያ። እግዚአብሔር በኃይል ሲሞላን፣ እግዚአብሔር በብርታት ሲሞላን፣ እግዚአብሔር ሲያግዘን ወደ ነገር ፍጻሜ መድረስ እንችላለን። ኢዮብ ምዕራፍ 26 ቁጥር 13 ላይ እንደዚህ የሚል ቃል ታገኛለህ። በመንፈስህ ሰማያት ውበትን አገኙ ይላል። በመንፈስህ፣ ይህ ኃይል እያልን የምናወራው የእግዚአብሔር መንፈስ ሰው ከተገኘበት፣ ሰው እግዚአብሔር ካቀደበት፣ ሰው እግዚአብሔር እንዲገባ ካዘጋጀለት ከዚህ ከእግዚአብሔር ሕልውና ውጪ የሰው የመኖር ተስፋ ባዶ ነው።